ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም አሸይና አሸይና እንደሆነላችሁ እመኝላችኋለሁ። Okay ነው፣ ሁሉ ነገር okay ይሆንላችሁ። ዛሬ ወደ ሚዛናችን ይዘን መጣን። ኦባሳንጆ ነው። ኦባሳንጆ እንደምታውቁት ከዚህ በፊት መቀሌ ደርሶ በመጣ ቁጥር ድሮን እየሄደች ለዚህ ለጁንታ ወያኔ ትቆጠቁጥ ነበር፣ ትቆጠቁጥ። በዚህ በጣም የተበሳጨት ለጁንታ ደጋፊዎች ለአሜሪካ፣ ለአውሮፓ ያሉ ኦባሳንጆ የተባለ ዝንጀሮ፣ ዝንጀሮ ቃል በቃል ነው። እኔ አይደለም እንደዚህ ያልኩት፣ እነሱ ናቸው። ኦባሳንጆ የተባለ ዝንጀሮ፣ ቺምፓንዚ ዝንጀሮ ሁለተኛ መቀሌ እንዳይሄድ፣ ሁለተኛ እሱ በሄደ ቁጥር መቀሌ በእንትን እየተደበደበች፣ በድሮን እየተደበደበች ነው ብላ አበዱ። ጨርቃቸውን ጣሉ ማለት ነው። እንግዲህ ተመልከቱ። በዚህ የተበሳጨት ወያኔዎች ሁለተኛ አሉ። ሰሞኑን ደግሞ ወዲ አፎም ኢሳያስ አፈወርቂ እንግዲህ ሰሞኑን ተናደደና ተበሳጨና አትነካኩኝ፣ አትነካኩኝ፣ አትነካኩኝ ብሎ ሰሞኑን ወያኔ ሂዶ ለዚህ ለባድመ አከክ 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 ሲያደርግ ልክክ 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 ሰጣለት ነው። ከዛ በኋላ ጁንታ ወያኔ የተባለ እግሬ አውጭኝ ብሎ ቢፎረጠጥ ወያኔ በፍጹም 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 አፈር መቃብር ካልገባ በቀር ከእንግዲህ በኋላ አንላቀቅም ብሎ ኢሳያስ አፈወርቂ እንደምታውቁት ሰሞኑን ዱላውን ጠንከር በርተት አድርገውበት ሰሞኑን ጭንቅ ላይ ነው ያለው ማለት ነው። ለዚህ ለጁንታ ወያኔ ጭንቅ ሲሆን ታዲያ የጭንቅ ቀን እኮ ማንም ቢሆን ይጠራል እኮ። የጨነቀለት የጨነቀለት አለ ዳኛ አለ የጨነቀለት አሁን ለአሜሪካ ለጆ ባይደን እንደሆነ ጆ ባይደን ኧረ ጨረሰን አለው። ጆ ባይደን ብሎ ሲደውል ኦባሳንጆ ብሎ ደግሞ ጆ ባይደን ለኦባሳንጆ ደወለለት። ኦባሳንጆ እኔ ከዚህ በፊት ዝንጀሮ ተብሎ ተሰድቤ ያለው፣ ዝንጀሮ ብሎ እየሰደቡኝ ነው። እኔ ከእንግዲህ በኋላ ለምንድን ነው መቀሌ የሚሄደው የሚል ቅሬታ ያቀርባል ማለት ነው። ዝንጀሮም አሉ ጦጣም አሉ ምንም አሉ ያሉትን ይበለ። አሁን ቀጥ ብለህ ወደ ትሄዳለህ፣ ወደ መቀሌ ትሄዳለህ። ምክንያቱም በዚህ በኩል የአብይ በወልቃይት ግንባር የአብይ ድሮን ልክ አሳይቶ ጎርፈን ያባረረ። እንደገና ሄዶ በዛ በባድመ ደግሞ ለኤርትራ ሰራዊት ነካካ። ለኤርትራ ሰራዊት ደግሞ ምረት የለውም፣ ቀልድ አያውቅም። አክክሉ መጫወት አልፈለገምና ከወያኔ ጋር ጡፋ ብሎ ቀጠቀጣ ማለት ነው። በመድፍ በታንክ በዚህ በጀት። ከዛ በኋላ እግሬ አውጭኝ በቃ ሬሳ ማንሳት አቃተው። ሰማች አይደለም? ሰሞኑን ለዚህ ለኢትዮጵያ ኮሚኒኬሽን ምናምን ኢትዮጵያ የሰጠው መግለጫ፣ ኢትዮጵያ መንግስት የሰጠው መግለጫ ሰምታችሁታል። ሬሳ ማንሳት አቅቶት በየቦታው የሰው ልጅ ወድቆ ነው የተገኘ በመቀሌና በኤርትራ መካከል በተደረገ ጦርነት። ለዚህ አሜሪካ ላሉ ዲያስፖራዎች የትግራይ ወጣቶች ደም እንደ ውሃ፣ እንደ ቆሻሻ ውሃ ነው የሚቆጠረው። በቃ የሚባል ነገር አለ። አያውቁም እነሱ በነገራችን ላይ ጁንታ የሚገርማችሁ ነገር ሲዘርፉም ሲበሉም ሲዋጉም ምንም በቃ የሚባል አማርኛ የለም። Enough is enough ይባላል። አሜሪካ ግን አያውቁትም እስካሁን ድረስ። ወይ እንግሊዝኛ ጆሯቸው ተቆርጠ ይሆን አላውቅም። Enough is enough የሚባል ነገር አለ። ግን ወያኔዎቹ በቃ የሚባል ነገር ሙስና ሲበሉም ሰው ሲገሉም ሲደፍሩም የሆነ ነገር ሲያደርጉም በቃ የሚባል አማርኛ የለም ጁንታ ጋር። ወጣቶቹ ከዚህ በፊት በደሴ፣ በኮምቦልቻ፣ በምን በቆቦ በምን ለዛ ሁሉ ወጣት እንደ ቅጠል ረገፈ። እኛ እንኳን በአቅማችን ኦሮ በቃ በቃ ጉሮራችን ነው የጦርነት ኦሮ በቃ አለን። ወያኔዎቹ ከበሮ ይዘው ይዶልቃሉ ይዶልቃሉ። ከዛ ኢሳያስ እኔ ደግሞ ከአንተ የባስክ ነኝ ብሎ እንካ ቅመስችን እንኳን እቺ ቅመስ ብለህ ሰሞኑን በዚህ ወር ብቻ አምስት ስድስት የከረረ ውጊያ ተደርጎ አፈር ደቼ በልተው ወደ ቤት ተመልሷል። አፈር ደቼ በልተ ማለት ነው። የትግራይ እናቶች ማህፀናቸው ደረቅ፣ ልጆቻቸው አለቁ፣ ንብረታቸው ወደመ። እነሱ ራሱ ተስፋ በመቁረጥ በገመድ ተንጠልጥላ እየሞቱ ነው የትግራይ እናቶች። በቃ የሚል የለም። ባል ግፋ ይላል። በቃ አሜሪካ ነው አውሮፓ ነው ግፋ ይላል። ደብረጽዮን እኔ ከሞትኩ ሰርዶ አይብቀል ነው። እንኳን ለትግራይ ወጣት ለምን ለኢትዮጵያ ለምን ለአፍሪካ ሕዝብ አብሮ እልቅ አይልም። ደንታ አይደለም። አሁን ደግሞ እንደምታውቁት የወጣቱ መሞት አይደለም ያሳሰበው፣ እኔ ራሱ ሊያዝ ነው ልገረፍ ነው የሚል ጭንቀት ውስጥ ገብቶ ኢሳያስ አስቆምልኝ ብሎ ለአሜሪካ ደወለ። አሜሪካ እሱ በዓለም አደባባይ እኛን ያዋርድን ነው ለራሽያ ደግፎ፣ ለራሽያ ደግፎ በዓለም ደረጃ በእኛን የተቃወመ የሰደበን ያዋረድን ኢሳያስ ነው። እሱ እሺ የሚል አይደለም። ባይሆን ኦባሳንጆ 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 አንተ ሂድለት ተባለ። ኦባሳንጆ ደግሞ ለእኔ ዝንጀሮ ብሎ እየሰደቡኝ እንዴት ነው እጄ ማደራድረው? እንዴት ነው እርቅ የሚወርድ አለ። ኧረ ምንም ያሉትን ይበለ፣ ያሉትን ይበለ፣ ዝንጀሮ ብለኛል አለ። ተባለ እንዴ ተባለ እንዴ ዝም ብለህ ቀጥል አለ ለመቀሌ ማለት ነው። ከዛ አሁን እንግዲህ ኦሉሴጉን ኦባሳንጆ መቀሌ ሄደ ሰሞኑን ለማደራደር ሞክሮ ነበር። አሁን ሲመጣ ደግሞ ቢቢሲ እንዴት ነው ድርድር አለው ለኦባሳንጆ ማለት ነው። መቼ ነው የሚደራደሩት? በዚህ 3 ወር ነው? በዚህ 6 ወር ነው? በዚህ ዓመት ነው አለ። እኔ ቀኑን አላውቅም አለ ኦባሳንጆ። እኔ መቼ እንደሚደራደር አላውቅም፣ ለማደራደር ሙከራዬን ግን እቀጥላለሁ አለ። ተመልከት እንግዲህ አሁን የድርድሩን ጊዜ ለዚህ ለአራዳ ልጅ ለአብይ አህመድ ከዓለም ባንክ 500 ሚሊዮን ዶላር፣ ግማሽ ቢሊዮን ዶላር፣ ፋራ ቁጥር አያውቅምና ቁጥር አይፈራምና አንዳንዶቻችን ላይገባ ይችላል። አብይ አህመድ ግን የጭንቅላት ጨዋታ ነው የሚጫወተው። ግማሽ ቢሊዮን ዶላር ከዓለም ባንክ ሊቀበል ነው።
በድርድር ጨዋታ ማለት ነው። አያችሁ፣ የአራዳ ልጅ በዚህም ይበላል በዚህም ይበላል ማለት ነው። እያዘናጋ መከላከያን ያደራጃል። ከግማሽ ቢሊዮን ዶላር ውስጥ 50 ሚሊዮንን ወይ 100 ሚሊዮንን ድሮን ይገዛበታል። ለማን? ለዛ ራሱ ለጁንታ። ራሱ ጁንታ እንደው ድርድር ብሎ ያጃጅለዋል ማለት ነው። አያችሁ፣ እንደዚህ ነው የአራዳ ልጅ፣ በሁለት ቢላ በዚህም በዚህም አድርገው ይጫወታል። እና ኦሉሴጉን ኦባሳንጆ ሰሞኑን ሄደው መቼ ነው የሚደራደሩት? ከ6 ወር በኋላ ነው፣ ከዓመት በኋላ ነው ወይስ እንዴት ነው ሲሉ እኔ አላቅም አላቅም። ምክንያቱም እዛም የሽንገላና ወያኔ ከሞት ለመትረፍ ነው ድርድር መትለው። አብይም ደግሞ እቺ ከዓለም ባንክ፣ ከአሜሪካ፣ ከአውሮፓ የምትገኘው እርዳታ እጁ ኪስ ውስጥ ኮተት ለማድረግና የኢትዮጵያ ኢኮኖሚ ለማሻሻል ዶላር ጠምቷላ። በዓለም ደረጃ ኢኮኖሚ collapse እያደረገ ስለሆነ በዚህ ጭንቅ ቀን እንኳን ግማሽ ቢሊዮን ዶላር እንትን 1 ሚሊዮን ዶላር ቢሰጡትም አብይ በእልልታ ስለሚቀበል ድርድር በሚል ሰውዬ ለዚህ ምስኪን ኦባሳንጆ አስገቡት። አያችሁ፣ ሰውየው ግን ተጨንቋል። እኔ እዚህ ውስጥ አልገባም፣ አታስገቡኝ። ከዚህ በፊት የሙት ጠሪ ነው ይሄ፣ የሙት መንፈስ ነው። እጅ ሰዓት ላይ እንትን አለ፣ የሳተላይት መቀባበያ አለ። ከአብይ ለአብይ በዛ በሳተላይት የት እንዳለ እነ ደብረ ጽዮን ያውቃል። ከዛ በኋላ ድሮን ይልካል። ድሮን ይልክና እኛን ይቆጠቁጠናል። ስለዚህ ይሄ የሙት መንፈስ ጠሪ ነው። ይሄ ኦባሳንጆ የአብይ ተላላኪ። ሁለተኛ ከእንግዲህ በኋላ ሁለተኛ ሰማይ ዝቅ ምድር ከፍ ብትል ኦባሳንጆ መቀሌን አይረግጥማል። አሁን ደግሞ ኢሳያስ ወዲ አፎም ዱላው በረታ፣ ግርፉ በረታ። በዚህ ጊዜ ደግሞ ኧረ እባካችሁ ጆ ባይደን ሲል ጆ ባይደን ደግሞ ኦባሳንጆ ብሎ ጠራለት ማለት ነው። ስለዚህ አሁን ለዚህ ለኦባሳንጆ ተፍ ተፍ ደግሞ ባሌ ሮቤ ይሄዳሉ። ባሌ ሮቤ ባሌ ሮቤ ብለው ባሌ ሮቤ የሚለው ዘፈን ተጋብዘ ከአብይ አህመድ ጋር ይህችን ሙዚቃ እየሰሙ ባሌ ሮቤ ሄዱ ማለት ነው። እንደምታውቁት አብይ አህመድ ሰው ባገኘ ቁጥር ይሄ ሰርቼ፣ ይሄ ልማት፣ ይሄ እርሻ፣ ይሄ ኢንዱስትሪ እየሰራ ነው። ለዚህ አረሳሳ አያችሁ፣ በጣም ተጨንቀ ነበር። እዚ ኦባሳንጆ ጦር እዛ ለመቀሌ ከደብረጽዮን ጋር ጦርነት ክተተው መክተው ተቆጣጢርና ተንትን አልና እንደዚህ መላ እሱ ኦባሳንጆ ጭንቅላት ስለዘረ አብይ አህመድ ደግሞ ለዚህ የተጨናነቀ ሰውዬ ማዝናናት አለብኝ ብለው እርሻ ወስዶ ለዛ ለኦሮሚያ ያለ እርሻ እንደዚህ እርሻ እያረሱን ነው፣ በዚህ በኩል ኢንዱስትሪ እያለማን ነው፣ በዚህ በኩል እንደዚህ እንደዚህ። አየ ጭንቅላቱ አረጋገሉ። ኦባሳንጆ በጣም ተጨናንቀ ነበረ። እልቂት፣ ዘር ጭፍጨፋ እንደዚህ መጥቶ ወድሞ ድሮኑ ታንክ ተቃጥሎ በዚህ ፈንጂ ቦምቡ ፈንድቶ ሮኬቱ ሚሳኤል ጭንቅላት ዘረ ለኦባሳንጆ። ጭንቅላት ስለዘረ አብይ ደግሞ መርቶ እርሻ ምናምን በቃ ሰላም ነው፣ አይዞ ገና አገሩ ሰላም ይሆናል፣ ልማት ነው፣ እርሻ ነው፣ መብላት ነው፣ መጠጣት ነው፣ ገና አገራችን ትለማለች፣ ትበለጽጋለች። ተረጋጋ ኦባሳንጆ። እነዛ ሲሄዱ ዝንጀሮ ዝንጀሮ ዝንጀሮ፣ ይሄ ሌባ የሙት መንፈስ እያሉ ስለሚያዋክቡት አብይ ደግሞ አረጋጋው ማለት ነው። ኢሳያስ ደግሞ በዛ በጀርባ በኩል እንደምታውቁት አይቀጡ ቅጣት ኦሮ በቃ በቃ ጉረራችን ነው ቀኛ ዓመት ሙሉ ለዚህ ጦርነቱ በቃ ለትግራይ ህዝብ አለቀ፣ ንብረቱ ወደመ፣ እናቶች ተስፋ ቆረጡ፣ የሰው ዘር አለቀ ብለን እንጫለን። በቃ የሚባል ነገር የለም ጁንታ ሰፈር። አሁን አሜሪካ enough is enough የሚባል አባባል አለ። በቃ በቃ ነው፣ በቃ በቃ ነው የሚባል ነገር አለ። ወያኔ ጋር በቃ ሲዘርፉም እንደዚህ ነው የሚገርማቸው። ሙስና ሲበሉ ሙስና ሲሰጡም በቃ አይልም። አሁን ለዚህ ለአሜሪካ ሴናተሮች ለዚህ ለጁንታ ሙስና ይሰጣሉ። ለአሜሪካ ባለስልጣኖች፣ ከፍተኛ ባለስልጣኖች እንደዚህ የሻይ ውሽቅ ይደረጋል ማለት ነው። ማንም ያደርገው ደብረ ጽዮን አለ። ሰማይ የሚያክል ክምር ዶላር አለ ወያኔ ጋር በነገራችን ላይ። እና በቃ አይሉ፣ ሙስና ሲሰጡም በቃ አይሉም፣ ሲቀበሉም በቃ አይሉም። ሰውን ሲደፍርም ሲገልም ሲነጥቅም በቃ የሚባል ነገር የለም በጁንታው dictionary ማለት ነው። እና በቃ ብለናል እኛ፣ አትነካኩ። እኔ መጀመሪያ ነግሬያለሁ። የጁንታ መጀመሪያ ውድቀት ምልክት ኤርትራ ጋር የተኳረፈ እግር ጸብ ያነሳ ቀን የዛን አብቅቶለታል። ብዙዎች ደብረ ብርሃን ደርሳል እንደዚህ ብላል፣ አብቅቶለታል። ያበቃለት ገና አብይ አህመድ ሳይመጣ ኤርትራ ህዝብና መንግስት ጋር ዘላለማዊ ጸብ አንስቶ የተቀመጠ ጊዜ የዛን ጊዜ አብቅቶለታል፣ አብቅቶለታል። አሁን ደግሞ አልበቃ ብለው የዚህ የትግራይ ልጆችን ከእናታቸው እየነጠቀ አንድ ሰው ኧረ በቃ አይልም እንዴ? ኧረ ልጆቻችን ለማን ነው አሁን? እሺ እንደ አይሆንም እንጂ ቢሆንና ለምሳሌ እንደ ኤርትራንም አሸነፋችሁ፣ ኢትዮጵያንም አሸነፋችሁ። ወጣቱ ከምድረ ገጽ አልቋል፣ ሞቷል፣ ተረሽናል፣ መቃብር ገብቷል፣ ኢኮኖሚ ወድቃል፣ እናቶች አባቶች ሞራላቸው ተንኮታክቷል። ሁሉ ነገር አብቅቶለታል ትግራይ ላይ። ለማን ነው እሺ አሁን ውጊያው ለማን ነው? ከበባ አላችሁ፣ ከበባ ተነሳ እንበል እሺ። ሱዳን ጋር አላችሁ፣ ሱዳን ጋር እንደ ተጣበቃችሁ እንደምንም እሺ። ከዛስ እሺ ከዛስ ከዛስ ቆይ እሺ ከዛስ ከዛስ ቆይ የሚለው እኮ ለእናንተ ነው መዘፈን ያለበት። እውነት ከዛስ ነው። ይሄ ሁሉ ንብረት፣ ይሄ ሁሉ ሰው፣ ይሄ ሁሉ እልቂት ከመጣ በኋላ፣ ከኢትዮጵያ ሕዝብ ጋር ሆድና ጀርባ ካረጋችሁት በኋላ፣ ህዝቡን ከዚህ ሁሉ ውድቀት በኋላ ከዛስ ምንድን ነው? እሺ ከኤርትራ ህዝብ ተጣልታችሁ፣ ከአፋር ህዝብ ካጣልታችሁ፣ ከአማራ ህዝብ አጣልቶ ህዝቡ ይህ ሁሉ እልቂት አልበቃ ብሎ ሰሞኑን ደግሞ ኢሳያስ ወዲ አፎም ጋር ሄዳችሁ እንጎጥማለን፣ አሰብን ይዞ ነው፣ ምጽዋን ተቆጣጥሮ ነው፣ አስመራ እራታችን እንበላለን፣ ቁርሳችን እንትን ላይ ምና ድሃ በህልሙ ቅቤ ባይጠጣ ምን ይሻለው ነበር? ደርቆ ይሞት ነበር አሉ ሰዎች ሲተርት። ስለዚህ ለዚህ ነገር እንድትረጋጉ ነው የምነግራቸው። ተረጋጉ። በፍጹም እያበዳችሁ ነው ያላችሁት። ለእናንተ ለጁንታ ወያኔዎች እያበዳችሁ ነው። ህዝቡን ከምድረ ገጹ ላይ ለማጥፋት እየሞከራችሁ ነው። ስለዚህ ተረጋጉ። ኦባሳንጆ ደግሞ በጣም በሚገርም ሁኔታ እንደዚህ እያካለባችሁት ምስኪን ሰውዬ፣ ያ እሱም የአሜሪካ ቅጥረኛ ነው። ምን ይደረግ? እሱም ገንዘብ ነው የገዛው፣ እናንተም ገንዘብ ነው የገዛቸው። ሁሉ ነገር ገንዘብ ነው እዛ መሬቱ ላይ። ስለዚህ አሁን ለዚህ ኦባሳንጆ አንተ የሙት መንፈስ አንተ በመጣ ቁጥር እኛ እየተደበደብን ነው። ሁለተኛ መቀሌ እንዳትመጣ ያላችሁት ሰውዬ የኢሳያስ በትር ጠንከር አለባችሁ እንዴ? በረታባችሁ እንዴ? ፈረጠመባችሁ እንዴ? አሁን ደግሞ መልሳችሁ ይቅር በለን አላችሁ እንዴ? ስለዚህ ለዚህ ነገር ጥንቃቄ ማድረግ ተገቢ ነው እላለሁ። ለዚህ ሀሳብ የወደዳችሁ ተመልካቾቼ like ትግጭት አላችሁ ማለት ነው። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace።